السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ታጁ YouTube channel ተከታታዩ እህትና ወንድሞቼ ሰላም፣ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እናንተ እንዴት ናችሁ? እንዴት አድርጓችኋል? ስራ፣ ጤና ከወደ እኔ ولله الحمد በጣም ሰላም ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? እንዴት አደረጋችሁ? ስራውም ሀሳቡም ጭንቀቱም ሁሉም በርቱ፣ ጠንክሩ። ጠንካራ ነው መሆን ያለባችሁ። ዱንያ የፈተና ሀገር ናት። ውድ እህትና ወንድሞቼ የሀገሬ ልጆች በተለይም ማለት ነው አይዟችሁ። ትንሽ ነገር ሲመጣብን ስብር ደግሞ ትንሽ ነገር ደስታ ስናገኝ ደግሞ በጣም ደስት ማለት የለብንም። ያኔ መካከለኛ መሆን አለብን። ችግር ሲመጣም ይሄ ታላህ የታዘዘ ነው ብለን ያኔ እንትን ማለት አለብን። ጠንካሮች መሆን አለብን። የሚያስደስት ነገር ስናገኝም ተልክ በላይ እንዳንደሰት ደስታችንን ያዝ ማድረግ አለብን ማለት ነው ውዶቼ። አይዟችሁ፣ ይች ጊዜ ታልፍልናለች ቢኢዝኒላሂ ተዓላ። ሀያታችን ተቆየ ተሚቆዩት አላህ ያደርገን። ቤተሰቦቻችንን፣ ዘመዶቻችንን፣ ወንድሞቻችንን በራህመቱ በዝነቱ እሱ ይጠብቅልን። ሰላሙን እዝነቱን አላህ ሱብሓነሁ ወተዓላ ያንጣልን። ወደ ሀገራቸው የሚመለሱበትን ጊዜ ቶሎ አላህ ያደርግልን። ዱዓ አድርጉ በያላችሁበት እንዳዘነጉ። የማንኛችን ዱዓ ተቀባይነት እንዳለው አናቅምና ሁላችሁም ዱዓ አድርጉ እንዳዘነጉ ውዶች። ባረከላሁ ፊኩም እና አብሽሮ አይዟችሁ። ኡሙ ታጁንም ተጎኗ እንደምትሆኑ ተስፋ አደርጋለሁ። ተይቀደምም እንዲያበረታታችሁኝ ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አሁንም like subscribe አድርጉልኝ ማለት ነው ውዶቼ። ኢንሻአላህ እና ዱዓ አድርጉ ለአገራችን ራህመቱን እዝነቱን እንዲያወርድልን። ዛሬ ምንድን ነበር ላወራችሁ የመጣሁት? ስደት ለእናንተ ምንድን ነው ልላችሁ ነው የመጣሁት ማለት ነው። በ comment ጻፉልኝ። ቪዲዮን ያዳመጣችሁት ሁሉ ታሪክ ታላችሁ ስደት ለእናንተ ምንድን ነው በ comment ጻፉልኝ ማለት ነው ውዶቼ። እኔ ከልጅነት እስከ እውቀት ያለኝን ልነግራችሁ ነው ማለት ነው። አልሐምዱሊላህ አልሐምዱሊላህ ረብል ዓለሚን። ስደት ለእኔ ሃይማኖቴን ያወቅኩበት ነው በጥቅሉ ማለት ነው። የአብዛኞቻችን ሳይሆን አይቀርም ይሄ ማለት ነው። በተለይ ገጠር ያደግነው የገጠር ልጆች ሃይማኖታችንን ያወቅንበት ነው ብዬ ነው የማስበው ስደት ማለት ነው። ይሄ normal ዝም ብሎ ሰርቶ ገንዘብ ማግኘት፣ መለወጥ፣ ልጆቻችን እንደ ጓደኛ ማድረግ፣ እኛ እንደ ጓደኛ መሆን ምናምን ምናምን እሱ እንዳለ ሆኖ አልሐምዱሊላህ አልሐምዱሊላህ። ነገር ግን በላጩ በላጩ ሃይማኖታችንን አውቀናል። አገራችን አሁን ዛሬም ወንድሞቻችን እህቶቻችን ያው የዘንድሮ ባሰ እንጂ እስከ ዛሬ ሁላ ሲኖሩ ያው እንደፊቱ እንበላለን እንጠጣለን። ተኢስላም ቤተሰብ ተወልደናል፣ ሙስሊሞች ነን። ኸላስ አለቀ። ይሁን መጨረሻችን እንጂ ሙስሊም ስንሆን አላህ ሱብሓነሁ ወተዓላ ተኛ ምን ይፈልጋል ከኛ ምን ይጠበቃል የሚባለውን ነገር ፌጦ ፍርካሿን አናቃትም ነበር። ልክ እንደ አውሬ ያኔ ሲነጋ ፀሐይ ሲወጣ እንበላለን እንሰራለን፣ የምንበላውን ማለት ነው። የትም ቦታ አይደን እንሰራለን። ከዛ እንበላለን፣ እንጠጣለን፣ እንደሰታለን፣ ሽርሽር እንላለን። ከዛ እንተኛለን። ስንተኛ ደግሞ ያኔ ሲነጋ ደግሞ እንነሳለን። እንደዛ ነው ሀያታችን ነበር ማለት ነው። እና አልሐምዱሊላህ አብዛኛዎቹ ስደት መተን ብዙ ነገር አውቀናል። ምናልባትም ቁርአን አይገባንም አልገባን አለ ቃዒዳ ኑራን እያልቀራንም ቁርአኑን አልቀራንም ሀዲሱን አልቀራንም የምትሉ እህቶች ታላችሁ እንዳትዘናጉ እንዳትዘናጉ። አይገባንም ብሎ ነገር የለም። እኛ እድለኞች ነን። አላህ እኔ እንደኔ የማስበው አላህ ስብሐነ ወተዓላ መርጦናል ብዬ ነው የማስበው እንደኔ ማለት ነው። ምክንያቱም አሁን እኛ አገር ሆነን ቢሆን ኑሮ ምንድን ነበር ዕጣ ፈንታችን እላለሁ አስባለሁ። ስለዚህ አላህ ስብሐነ ወተዓላ ወዶናል ማለት ነው። እኛ አልሐምዱሊላህ እሱም ማወቃችን አላህ ስብሐነ ወተዓላ ማወቃችን ብቻ ተንግዲህ ወዲያም አላህ ይጨምርልን፣ አላህ ይጠብቀን ማለት ነው። እና እኔ በልጅነቴ በጣም ውጫ ሁኜ እናቴ ራሴን ድብስ ድብስ እያደረገችኝ በጣም ግባ ቆጭ ብዬ ጓደኛና ጓደኛ ሆነው ሲያወጉ ሰዎቹ ማንና ማን አላቅም፣ ብቻ የሚያወጉትም ስለማን እንደሆነም አላቅም። የማውቀው እናቴ ብቻ በጣም ገባ ሁኜ ሲያወጉ ሰማለሁኝ። እከሌና እከሌ እከሌና እከሌ የሚባል ነገር አለ አይደለ? እንደዛ እከሌማ ጎበዝ ናት እናቴ እሷማ እንትን ወልዳ 40 ቀን ሆነ ሲላት ሶላቷ ቆም ነው የምትለው። ሶላቷ እኮ ንጠብ አይላትም ምናምን ሲሉ ያቺ ዝም ብላ ገና ሙጫ ነኝ ግን እስካሁን ድረስ ትቀረጽብኛለች ማለት ነው። እና ቅኒት በዛ ሴትዮ ቅኒት እንደው አላህ እንደው እንደዛ ሴትዮ እንደው አድርገኝ እንደው ሶላቴን ስግድ። እንግዲህ እናቶቻችን አባቶቻችን እኮ አይሰግዱም እኮ አይሰግዱም። እኛ በእኛ መንደር እስካሁን ድረስ ተወልደን ስናድግ የማውቀው ትንሽ ሰዎች ናቸው ወንዶች አልፎ አልፎ የሚሰግዱ እንጂ አናቅም። እኛም ቅሩም አንባልም ስገዱም አንባልም። እነሱ ታውቀውና ዝም ብለን ያደግነው። ስለዚህ ያቺ ሴትዮ ታስቀናኝ ነበር። እንደው አላህ እንደው እኔ ሳዲግ እንደው ኢማነኛ ታደርገኝ ይሆን? እንደ ሶላት የምሰግድ ሴት ታደርገኝ ይሆን? እንደዝል ነበር አላህ ለሚያውቀው ማለት ነው። ስለዚህ አንዴ አልስላሙ የሚባል ጊዜ አለ ነበር ማለት ነው። የአልስላሙ ጊዜ የአሊማኑ ጊዜ የሚባል ነገር አለ ነበር። አሁን አንዴ ማለት ነው ለወር ወለ ለ2 ወር፣ ኧረ 2 ወር አልቆይም ግዳጅ መጥቶ ነበር። አልስላሙን ወቁ አሊማኑን ወቁ እየተባልን ማለት ነው። እኛ ውሪውነን ጥጃ እረኛ ፍየል እረኛ ነው የምንሄደው። እናቶቻችን በግድ መስጂድ ኑ ቶሎ ታልመጣችሁ ትቀጣላችሁ እየተባሉ አንድ ወር ተመላልሰው ነበር ማለት ነው። እና ከዛ ወርኩ ያኔ የዛን ሰሞን ውሪዎቹ እንኳን ስንገናኝ አንቺ ማንን አወቅሽ፣ አንቺ ማንን አወቅሽ ነው የምንጠያየቀው ማለት ነው። መስጂድ ሄደን ባንቀራም እንኳን ኧረ እኔማ ተናቴ ምንድን ነው ብዬ ጠይቄ አሊማኑን አሊስላሙን አሊማኑ ስደቱ አሊስላሙ ከምሰቱ እሱን እሱን አወቅን እንባባለን እና ባናስተካክለውም ተጅዱን እሱን ያው ተሞላ ጎደል ሙጫ ሀፈዝን ማለት ነው ያዝ ነው። ስለዚህ እሱን ያዝንና ዝም ብለን አደግን። እኔ የመጀመሪያ ልጅን ወልጄ ይመስለኛል እንደው ዝም ብዬ ያኔ ወቅቱ በጋ ነው። ዝም ብዬ ቁጭ ታልኩበት ሶላት መስገድ አማረኝ። እናቴ አባቶች አይሰግዱም እኮ ቤተሰቦቻችን አይሰግዱም እኮ እንደ ዝም ብዬ ሶላት መስገድ አማረኝ። በቃ ነፍስ ጭንቅንቅ አትቀመጥልኝም ቀልቤ። አታህያቱንና ይሄን አልሐምዱን ምናምን እኮ ማፊ ማሉም ያኔ አላቀውም እኮ ይሄ ማድሪ ብቻ። ከዛ ሶላት ልሰግድ ነበር። እንዴት ነው የምለው ስለው የአክስቴ ባል አለ ነበር። የአክስቴ ባል ሶላት ንጥብ አይለውም ማሻአላ። እሱን ስጠይቀው ሱረቱል ፋቲሓን ፋቲሓን ወቂ ፋቲሓን ታወሽ አተሕያቱን ታወሽ ትሰግጃለሽ አለኝ። እንግዲያማ አሳውቀኝ ብዬ እሱን በግድ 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 ድሩሎም ሲመጣ ሲደክመውም እየጨቀጨኩኝ ባላስተካክለውም እነሱን አወላገርኩኝና ከዛ ልሰግድ እነዚህን ታወቅኩኝ ሀላስ መስገድ አለብኝ ብዬ ልሰግድ ሳስብ ሰው እንዲያየ ፈለግኩኝ። ሰው ሲያየኝማ ወይ ያስቁኛል ወይንም አፍራለሁኝ ስለማይታወቅ ማለት ነው። እኔ ጠለቅ ብዬ እንትኑን አላውቀውም። ያኔ ብቻ ሶላት ሲሰገድ ብቻ ሱስ ደስ ይለኛል። ስለዚህ ዙሁር ልሰግድ ስል ቡና ተፈልቶ አማን ተብሎ ሰዎቹ ያኔ ልቅምቅም ብሎ ትላልቆች ሰዎች ተሄዱ ደስታ ሞትኩኝ። ከዛ ልሰግድ እቆማለሁኝ። ደግሞ ወቅቱን የምናየው ዶሮ ሲጮህ ነው። መቼም አዛን አይጠበቅም፣ አዛን የለም። አዛን የምንሰማው ተቀን አንድ ቀን በረመዷን ነው። አዛን የለም። ስለዚህ የዶሮ ሲጮህ ብቻ ነው ወቅቱ ገባ የምንለው የዙሁርም ሆነ የአሱር። እኔ ደግሞ የማስበው ያ ወቅት ዶሮው ጮህ ብሎ ጭርስ እስከሚያደርግ ድረስ የዙሁር ወቅት ሀድ አላህ ለሚያውቀው ወላሂ እንደዛ ነው የሚመስለኝ። ኸላስ ነፍስ ጋ ጭንቅንቅ ትላለች። ውዱ አድርጌ ዶሮው መጮህ ጅምር ሲያደርግ እኔ ውዱ አድርጌ ሰግጄ ከዛማ ያኔ ውዱ እስከማደርግ ድረስ እሱ ጮህ ይጨርሳል። እኔ ደግሞ ስሰግድ ኸላስ ለዙሁርን አላገኘሁትም ብዬ ነፍሴ ይጽናና ነበር። እንደዛ እያልን ነው ያደግነው። እኔ ለራሴ እንደዛ እያልኩኝ ነው ያደግኩት ማለት ነው። ከዛ የልጆቼ አያት ቃልቻ ነበር ማለት ነው። ቃልቻ ነበረ። እሱ ያው ትኩረት አድርገን ለቤት ለቤታችን ያላይ ለቤት ለቤታችን ነው የምንሮጠው። ከስቦ ቀረ እንትኑ ቀረ እንትኑ ቀረ እያለ ነው እንጂ ቁጭ ብለን ብንቀራ ያለ እያቀራን ነበር አንዳንዱን ማለት ነው። ግን የሶላት መስገጃውን ምናምኑን ምናምኑን አሳወቀን። Normally ያኔ እየሰገርን ነበረ። ቁርአን የሆነ እንትን ሲሆን ኪታብ አምጭልኝ ዘመድ ያገኘው ኪታብ አምጭልኝ ሲለኝ ኪታብ አምጭልኝ ታላይ ቁርአን ይዤለት ነው የምሄደው። ቁርአን አምጭልኝ ታላይ ኪታብ ይዤለት አላውቀውማ የትኛው ኪታብ ይሁን የትኛው ቁርአን ይሁን አላውቀውም ነበር ማለት ነው። እና ሲገለጥ እንኳን አሁን ሲገለጥ ዘቅዝቄ ልግለጠው ሸቅቤ እንትን ልበለው አላውቅም። አስለን እንዴት እንደሚገለጥ አላውቅም ነበረ። እና እላችኋለሁኝ እህት ወንድሞቼ፣ ቁርአን አሁን እዚህ ሳዑዲ አረቢያ የተቀመጣችሁ ወዲያ እኛ ሳይገባንም እያላችሁ ጊዜያችሁን እንዲያትገሉት ይቆረቁራችኋል። ወላሂ ለአዚም ይቆረቁራችኋል። አልሐምዱሊላህ እኔ ዛሬ ቃዒዳም ቀራሁኝ፣ አኸተምኩኝ፣ ሰርተፍኬት ይዣለሁኝ። ምንም የማላውቀው ሀገር ትምህርት ቤት አላውቅ፣ ቁርአን ቤት አላውቅ፣ ምንድንም ነገር ተመሮጥ ተሲመሽ ተመተኛት በስተቀር ሌላ ምንም የማላውቀው ማለት ነው። አሁን እዚህ ሳዑዲ አረቢያ መጥቼ ስንት ነገር አልሐምዱሊላህ ቁርአን አኽትም ያለሁኝ በተጅዊድ እየቀራሁ ነው። ወሊላሂ ልሐምድ አላህ ሱብሓነሁ ወተዓላ ይቀበለኝ እንጂ ማለት ነው። እና ብዙ ነገር አውቄያለሁ። ስለዚህ ገንዘብ በትርፍ አዎ አልሐምዱሊላህ ገንዘብ ማግኝቻለሁ፣ ግን እሱን የማየው በትርፍ ነው። ዲኔን አውቄበታለሁ ስደት መምጣቴን። ስለዚህ እህትና ወንድሞቼ እኛ እኮ ቁርአን አይገባንም። በተለይ ወንድሞች አንዳንዶቹ ናችሁ እንጂ አብዛኛዎቹ እኔ እንደማውቋችሁ ተሆነ ቁርአን እንትን ይሄ group ገብታችሁ በቁርአን በ group መቅራት ተውስታዝ ያን ታህል ቦታ አልሰጣችሁትም። እህቶች ወንድሞች፣ በተለይ ወንድሞች ተጠንቀቁ፣ ቅሩ ቅሩ። ወቅታችን ይችላል ሰዓታችን ወቅታችን ዛሬ ናት። አገር ተገባን በላይማ የያዝናት እንዲያጠፋብን እንጂ ጠንካሮች ተሆን እንደዚያውም ጠንካሮች ተሆን የያዝናት እንዲያጠፋብን ነው እንጂ ሌላ እንይዛለን ተብሎ አይታሰብም። እነዚህ የተጠናከሩ እህቶችም ደግሞ አንዳንድ እህቶች ያላችሁ እንዳልገባን አለ እንትን አለ አትበሉ፣ ትኩረት ስጡት። ከሁሉም በላይ ቁርአንን ያኔ ቦታ እንስጠው። የተቀረው በትርፍያ ይሁን ማለት ነው። በትርፍያ የተቀረው ነገር በትርፍያ ተሆነ ይገባናል። የማይገባን ነገር የለም ውዶች። ባረከላሁ ፊኩም አልሐምዱሊላህ ረብል ዓለሚን። ስለዚህ አሁን እኔ ዛሬ ስደት ለሚመጣ ሰው አትምጡ አልልም፣ አትምጡ አልልም። በእርግጥ ከተማ ቦታ ያለ ያኔ ከተማ ያሉ መድረሳ ያለበት ሀገር፣ ቁርአን ቤት ያለበት ሀገር እንደዚያ ተሆነ ግን ባይመጡ ችግር የለም። ነገር ግን በእኛ አካባቢ እንደኛ አካባቢ ገጠር ተወልደው ያደጉ እህትና ወንድሞች ያኔ ወቅት ጊዜ ከተመቻቸላቸው ስደትን አትምጡ አልልም። ለገንዘብ ብቻ አይደለም፣ ለገንዘብ አይደለም። እኔ